ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሰላም ነው። ፈጣሪ ሀገራችን ሰላም፣ ፍቅር፣ አንድነትን እንዲያበዛልን እመኛለሁ እና ስለ ሀገራችን ዱዓ ጸሎት ያስፈልጋታል። እናት ሀገራችን ዞሮ መግቢያ ሀገራችን እና ጸሎት ዱዓ ያስፈልጋል። ዱዓ አድርጉ። ሀገራችን ክፉ አይንካት ነው ምለው እና ዛሬ ነጭ ሽንኩርት እየላጥኩ ነኝ። ምን ያክላል ብዛቱ? እስኪ እንዋግዙኝ። ብዛቱ እስከ ቅድም ቁጭ ብዬ ላጥኩት ነበር። ይኸውት ምን እንደሚያክል። እና እንዴት ናችሁ? ደህና ናችሁ ወይ? እና ነጭ ሽንኩርት እንደዚህ ሊጣችሁ አንድ ባንድ አረቦቹ ሲያዙ አንድ ባንድ ስሩ ስትባሉ አንድ ባንድ ልጣችሁ አትቸገርም። ምክንያቱም ስራ ሊበዛባችሁ ይችላል። ልክ እንደዚህ ጊዜ ካገኛችሁ እንደዚህ ብዙ ስገዛ አንዳንዶቹ ብዙም አይወዱም፣ አንዳንዶቹ ደግሞ ይፈልጋሉ፣ ይወዳሉ ማለት ነው ሽንኩርት። እና እንደዚህ በዛ አድርጋችሁ ሊጣችሁ አስቀምጣችሁ ፈጫችሁ freezer ታስቀምጣላችሁ ማለት ነው። Freezer አስቀምጣችሁ በሚጠይቁበት ሰዓት አንስታችሁ መስጠት፣ አለመቸገር፣ አለመጨናነቅ አለ አይደል? ለምሳሌ ስራ እየሰራችሁ ያላችሁ ረዳት ልትሆኑ ትችላላችሁ፣ ላትሆኑ ትችላላችሁ። በዛን ሰዓት ሽንኩርት ትልጣላችሁ ወይስ ሌላ ነገር ትሰራላችሁ? ሽንኩርት መላጥ ቀላል አይደለም አይደል እንዴ? ትንሽም ቢሆን አንድ አባም ቢሆን ሽንኩርት መላጥ ይከብዳል። ነጭ ሽንኩርት አይደለም፣ ቀይ ሽንኩርት አይደለም፣ ነጭ ሽንኩርት መላጥ ይከብዳል። እና ልክ እንደኔ ልጣችሁ በሆነ ፕላስቲክ አስቀምጣችሁ freezer ማለት ነው አንስታችሁ ለእናንተም ሆነ ለሰዎቹም ይቀላል፣ ስራችሁ ይቀላል። ገብቷችኋል? ለምሳሌ እኔ በረማዳን ቅድሚያ ነው ያው ስራዬን ስለማውቅ ሽንኩርት ግዙ በጊዜ አልተፈጨም ብዬ እነሱን ማስቸግራችሁ ማለት ነው። ምክንያቱም ስራዬ ነው እና የማይቀር ነው እና።